መመስረቻ ጽሁፍ ስታጽፉ ይህንን ማንበብ እንዳትረሱ። የመጀመሪያ የኪራይ ዋና መስሪያ ቤት ነው። ኪራይ ውላችሁ ላይ ያለውን እዚህ ጋር ማስገባት እንዳትረሱ። ምክንያቱም TIN number ስታወጡ የመመስረቻችሁ ጽሁፍና የኪራይ ውላችሁ አንድ አይነት መሆኑ check ስለሚደረግ እሱን አድርጎ። ሌላው ደግሞ ካፒታል ነው። ካፒታል እዚህ ጋር የምታስገቡትን እዚህ ጋር account ውስጥ ማስገባት የምትችሉት መሆን አለበት። ሌላው ደግሞ ስራ አስኪያጅ፣ ስራ አስኪያጅ ደግሞ ቼክ ማን ነው የሚፈርመው? ስራ አስኪያጁ ለምክትል ስልጣን ይሰጠዋል ወይ? በጣምራ ፊርማ ነው ብሩ የሚንቀሳቀሰው የሚለው እዚህ ጋር check ማድረግ ትችላላችሁ። ሌላው እዚህ ጋር የስራ ዘመን የሚለው መኖሩን check አድርጉ። ሌላው አላማ ነው። አላማችሁን ደግሞ ባይበዛም ባያንስም ጥሩ ነው። ምክንያቱም manufacturing ብሎ ያወጣ ሰው ወደፊት ጅምላ ምናምን ሊጀምር ስለሚችል እሱን ያስገባ፣ ባይበዛም ጥሩ ነው። 200 300 ያደርጋሉ። የምትሰሩት ከሆነ ችግር የለም፣ ግን በ page ነው የምከፍለው። Plus ደግሞ ወረቀት ማብዛት ነው። እኔ እዚህ ጋር አስቀምጬላችኋለሁ። እኔ የምጽፈውን ቴሌግራም ላይ አስቀምጥላችኋለሁ። መርጣችሁ ልክ ስታወጡ ይህንን መስጠት ትችላላችሁ። ሌላ ደግሞ ስማችሁ፣ የማህበራችሁ ስም TIN number print ተደርጎ ሲሰጣችሁ በትክክል መጻፉን check አድርጉ። አንድ spelling ከተሳሳተ ማህበር ላይ እንትን ችግር ስለሆነ ያው የተመሳሳይ ነው። አክሲዮኖችም በዚህ መልኩ አድራሻችሁን ታስገባላችሁ። ሽርክና ማህበርም ያው ትንሽ አንቀጹ ነው የሚለያየው እንጂ አብዛኛው መመስረቻ ጽሁፍ አንድ አይነት ናቸው። ባለ አንድም በዚህ መልኩ አድራሻን፣ ካፒታላችሁን፣ አላማችሁን check ማድረግ እንዳትረሱ። ቴሌግራም ላይ አላማውን አስቀምጬላችኋለሁ፣ መውሰድ ትችላላችሁ።